ምንም እንኳን ምድረ በዳ ቢሆንም እግዚአብሔር ያለበትን ምድረ በዳ ምረጡ። አብርሃም ሎጥን የፈለክበትን ምረጥ ብሎ ካሳየው በኋላ ሎጥ ለምለሙን ምድር በጣም ምቹ ለም የሆነ መሬት ያለበትን መርጦ ሄደ። አብርሃም ግን የቃል ኪዳን ሰው ሆኖ በምድረ በዳ ቀረ። እግዚአብሔር አብርሃምን በምድረ በዳ ባረከው። ነገር ግን እግዚአብሔር የሌለበት፣ እግዚአብሔር ያልከበረበት ያ ለም ምድር መጨረሻው መቃጠል ነው። እግዚአብሔር ያለበትን ቦታ ምድረ በዳም ይሁን በጣም አስቸጋሪ እንኳን ለመኖር፣ ለመሰንበት፣ ለመቆየት፣ ለማለፍ እንኳን የሚያስፈራ ቢሆንም እግዚአብሔር ያለበት ምድረ በዳ ግን ገነት ነው። እግዚአብሔር ያለበት መከራ መከራ ሳይሆን ድሎት ነው። እግዚአብሔር ያለበት ጨለማ ብርሃን ነው። እግዚአብሔር ያለበት ቦታ ላይ የምትቆዩ መጨረሻችሁ መልካም ይሆናል። አሜን።